ማንም መጥቶ የተደላደለ የለም። ማንኛውም ስራ ካለ ለመስራት ready ሆኜ ነው ስራ ስፈልግ የነበረው። ፖሊስ መጣ ምናምን፣ በቃ ስራ ካለ አምጥተሽ ስራ ማስገባት፣ በቃ ካለ ታገኘዋለሽ። ተኝቻለሁ already። በቃ አምስት መኪና ነው የተገጫጨው። የእረፍት ቀን ነው የስራ ቀን ነው የምትዝናናው ብትኝ የስራ ቀን ነው የምዝናናው እኔ፣ የእረፍት ቀን አልዝናናም።
አሁን even አሁን ለምሳሌነት የጠቀስከው ልጅ እንደዛ አይነት ሰው ለምን እንደ ታክሲን እንደ አማራጭ አይወስድም?
ካልሆነ ከፍለው ነው የሚመጡት።
ከፍለው ነው የሚመጡት ደግሞ አይደል?
በጣም ብዙ ነገር ከፍለው ነው የሚመጡት። Even ለመመለስ እንኳን ሞራል የላቸውም።
አይረብሽህም አንተ?
ልነግርሽ እኮ ነው። አንደኛ ቋንቋም ትንሽ አስቸግር ነበረ።
ከገቡ በኋላ ተካሰው ምናምን ነው የሚወጡት።
ከሚጠቀሙኝ customer ኦች ሁሉ ጋር አወራለሁ። ቪዛህን፣ ፓስፖርትህን እና የዚህን ያህል ብር መክፈል አለብህ አሉኝ። አዎ፣ ወደ 3600 ድርሃም ነው የመጀመሪያ ክፍያ የነበረው። አሁን seven seater ኡ ሲሆን customer የማግኘት እድልሽ ሰፊ ነው።
አይገርምም? እኔ ደግሞ expect ያደረግኩት ነገር የተለየ ነበር። እንደውም
ልደርስ የምፈልግበት ቦታ ላይ ደርሶ ደግሞ እኔ ያለሁበትን ነገር የሚፈልግ ሰው አለ። ጢን ጢን ስትል እንዴት እንዳናደደችኝ።
ታክሲ መግባት እንደምትችል ግን በምን አወክ?
በጣም ተናደድኩና ከእነኛ customer ኦች ለዚህ ነው ለካ የሚናድለም። እነኛን ነገሮች ለመክፈል ደግሞ ሰው ላስቸግር ነው። ሀሳብ የሚፈልግ ሰው፣ የተራበ ሰው፣ ፍቅር የሚፈልግ ሰው አለ። ማውራትም የምር ማውራት የሚፈልግ ሰው።
ሰው ጭነህ ነው?
ሰው ጭኛለሁ። Visitor ነው እና ስራ ፈላጊ።
Okay፣ ታክሲ ስትሰሩ አሁን ለእናንተ ለወንዶች አንድ ታክሲ ለ24 ሰዓት ነው?
አንደኛ እኔ ስራውን ስሰራው እንደነገርኩሽ ደስ ብሎኝ ነው የምሰራው፣ ወድጄ ነው የምሰራው። የሆነ ነገር ውስጥሽ ካለ የሆነች ነገር ይረብሽሻል። ሁለት customer አነሳው፣ ሶስተኛ customer ላይ እንቅልፌ መጣ። የእኔ መኪና ትሽከረከራለች፣ Airbag ኡ ወጥቷል፣ በሁሉም ተሸፋፍነናል። የቀሰቀሰኝ የ customer ኡ ድምፅ ነው። "Open door, open door" ይለኛል። ለምን ስኩሬት ነው ዘግቶታል automatically በሩ።